الحمد لله رب العالمين، صلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد، وصف حملة العرش ومن الملائكة التي يجب علينا الإيمان بهم. መላእክቶችን ልናምን በመላእክቶች መኖራቸው ማመን ግዴታ ነው ብለናል። ግዴታ ከሆኑ መላእክቶች ልናምንባቸው ከሚገቡ መላእክቶች ውስጥ አንዱ ሐመለቱል አርሽ ናቸው። የአርሽ ተሸካሚ በመባል የሚታወቁ መላእክቶች ናቸው። አርሹ ረህማን የጌታችን የአምላካችን የአላሁ ጀለ ወዐዝ አርሹ እጅግ ግዙፍና ከፍጥረታት ሁሉ የበለጠ ፍጡር ስለሆነ እሱን ደግሞ የሚሸከሙቱ መላእክቶች ናቸው የሚሸከሙትና እነዚህ አርሹን የሚሸከሙ መላእክቶች ሲፋቸው ገጽታቸው ምን ይመስላል ስለሚለው እናያለን ኢንሻአላህ። 56ኛው ሐዲስ። وعن جابر رضي الله عنه قال: قال رسول الله صلى الله عليه وسلم: أذن لي أن أحدث عن ملك من ملائكة الله. أذن لي አሉ ነብዩ صلى الله عليه وسلم፣ ተፈቀደልኝ ለኔ أن أحدث እንዳናግር عن ملك የሆነን መልክ ስለ መላኢካ እንድናገር ተፈቀደልኝ አሉ። ስለ አንድ መላኢካ እንድናገር من ملائكة الله ከመላእክቶች ከአላህ መላእክቶች ውስጥ من حملة العرش ያ መላኢካ ደግሞ حملة العرش ከሆኑቱ መላእክቶች ውስጥ ስለ አንዱ ብቻ እንድናገር ተፈቀደልኝ አሉ። حملة العرش የሚባሉት ቅድም እንዳልኳችሁ የአርሽ ተሸካሚ መላእክቶች ናቸውና ስለነሱ ገጽታና ተክለሰውነት እንድናገር ተፈቀደልኝ አሉ። ይሰማል يا جماعة? ይሰማል? Stuck እያደረገ ያለ ይመስለኛል። ናም እሺ። إنما بين شحمة أذنيه إنما بين شحمة أذنه በጆሮው ጫፍ ማለት መሃልና إلى عاتقه እስከ ተከሻው የጆሮው ቅጠሉ አለ ከሱ እስከ ትከሻው ያለው ክፍተቱ ያኒ ርቀቱ መሲረቱ 700 ዓም 700 ዓመት ያስጉዛል። ምን ያህል ግዙፍ ነው ይሄ መላኢካ? ይሄ መላኢካ ይሄን ያህል ግዙፍ ከሆነ የሚሸከመው አርሽ ደግሞ ምን ያህል ግዙፍ ነው ስለሚለው ማለት ተኸየል አሁን እንደው ለመረዳትም ይከብደናል። የሆነ ነገር ቁመቱ 700 ዓመት ያስኬዳል ቢባል አርሹ ራሱ ከዳር እስከ ዳር 700 ዓመት ያስኬዳል ብለን ብንል ልንረዳ ይከብደናል። ምክንያቱም 700 ዓመት የሚያስኬድ ነገር ምንድነው? ምድር እኮ ከዳር እስከ ዳር 500 ዓመት ነው ታስኬዳለች የተባለችው እንደው በግምት። ስለዚህ ምን ያህል ነው 700 ዓመት የሚያስኬድ ማለት እንዴት ነው ስለሚለው ልንረዳው ይጠናናል። ይሄ የሩቅ ዓለም ጉዳይ ስለሆነ እኛ የምናውቀው በአይናችን የምናየውን ነገር ነው የምናውቀው። በአይናችን ካላየን ደግሞ መሰሉን በልቦናችን የምንስለው ነገር አለ። ካልሆነ ደግሞ የተነገረን ነገር አለ። እንትን እንደዚህ ያህል እኮ ነው እንደዚህ ምናምን ተብሎ የተነገረን ነገር አለ። ስለ መልክ፣ ስለ ግዝፈት፣ አጭር ረጅም ምናምን ተብሎ የተነገረን እነዚያንና መሰል ነገሮችን ነው ዓለም ላይ የምናውቀው። ከዚያ የወጣ ነገር በሚመጣበት ጊዜ ለማመን ይከብደናል። ለምሳሌ ጀነት የሚባለው ነገር 100 ደረጃ አለው። እያንዳንዷ የሆነ ዒባዳ 100 ደረጃ ከፍ ያደርጋል ኢላ አኺሪ በምንባልበት ጊዜ ምንድን ነው 100 ደረጃ የሚባለው? እኛ እዚህ የምናውቀው ባለ 40 ፎቅ ነው ቢያንስ በቃ ግዙፍ የሚባለው ወይንም ባለ 50 ፎቅ ነው ኢላ አኺሪ ያንን ያህል ነው የምንለው። እሺ ደረጃ አለ ኢላ አኺሪ በሚባልበት ጊዜ የአንድ ሰው ጀነቱ ርቀቱ በፈረስ ይህን ያህል ያስኬዳል፣ እዛ ስር ያለችው ዛፍ በፈረስ ይህን ያህል ታስኬዳለች ምናምን ሲባል እኛ ዓለማዊ ነገሩን ስለምናውቅ በጣም ትልቅ ዛፍ የምንላት ዓለም ላይ አይደለም ሰው በፈረስ አይደለም ምናልባት ዶሮ ቢሄድ ወይንም ኤሊ ብትሄድ እንኳን የአንድ ዛፍን ከዳር እስከ ዳሯን ለመጨረስ አንድ ሰዓት አይፈጅባትም። ኤሊ ራሱ ያን ያህል አይፈጅባትም። በ30 በ10 ደቂቃ ለአኸሪ ታቋርጠዋለች ከዳር እስከ ዳር ግዙፍ ቢሆን እንኳን ዛፍ። እኛ የምናውቀው ያንን ነው። ስለዚህ ያ እንኳን ራሱ በጣም ግዙፍ እኮ ነው ብለን የምንስለውንና የምንናገረውን ነገር በዚያ ልክ ነው የኛ ጭንቅላት የተመጠነውና ዓለም ከዚህ ዓለም ውጭ የሆነ ነገር በምንሰማበት ጊዜ ምን ይሆንብናል? ከአቅማችን በላይ ስለሆነ መረዳቱ ይጠናናል። ታዲያ ለማመን መረዳት ሸርጥ አይደለም። ያ ጀማዓ፣ ለማመን መረዳት መስፈርት አይደለም። ያንን ነገር መረዳት መስፈርት አይደለም። ለምን ያላችሁ እንደሆነ ዓለማዊ ጉዳይን የሆነ ነገር ለመረዳት proof መደረግ መቻል አለበት። በቃ በትክክለኛው ማየት መቻል አለብኝ። Experiment ኡ ተሰርቶ በላብራቶሪም ይሁን በምንም ይሁን mathematics ከሆነም በሚሰራበት መልኩ ተሰርቶ እንትኑ ውጤቱን solution ኑ ይህንን ይመስላል ተብሎ ልናየው ይገባል። የዚያን ጊዜ በቃ በደንብ አየነው፣ ለምን رأي العين አይተነዋልና እናምንበታለን። ዓለማዊ ጉዳይ ስለሆነ እቺ እዚች ዓለም ላይ ያለው ነገር በሙሉ ደግሞ ይሄ በሚታይ፣ በሚዳሰስ፣ በሚቀመስ إلى آخره ነው። የስሜት ህዋሶቻችን የሚደርሱበት ነገር ነው ያለው። فلذلك ይቻላል፣ ማየትና ማመን ይቻላል። ማረጋገጥ ለማመን ማረጋገጥ ያስፈልጋል። የዛኛው ዓለም ጉዳይ ግን መንፈሳዊ ስለሆነ መንፈሳዊ ነገር ስለማናይ ዝም ብለን ግን እናምናለን። ለምሳሌ ልበላችሁ፣ ሴጣን መኖሩን ሁላችንም እናምናለን። ሴጣን የለም ብሎ የሚል አካል የለም። ምናልባት ራሱ ሴጣን ካልሆነ በስተቀር ሴጣን የለም የሚል የለም። ሴጣን አለ ወይ ጂኒ አለ ብለን እናምናለን። ሴጣን የሚባለው ከሃዲው ነው፣ ጂኒ የሚባለው ሙስሊሙ ነው ብለን እንላለን። Okay፣ ጂኒዎች እኮ ኪታብ ይቀራሉ፣ ዑለማዎች አጠገብ ቁጭ ብለው ኪታብ ይቀራሉ ምናምን ብለን እንላለን። እሺ፣ አሁን እንዴት ነው ጂኒዎች ምን አይነት ናቸው? ሌላውን ተውት። የጂኒ ጸጉር كأن رؤوسهن الشياطين፣ ይሄ የዛፎቹ ጀሃነም ውስጥ ያሉት ዛፎች እንትናቸው ጭንቅላታቸው ቅጠላቸው የሰይጣንን ቅጠል የሰይጣንን ጸጉር ይመስላል ወይም የጸጉሩን አናት ጭንቅላት ይመስላል إلى آخره ሲባል፣ ቆይ የሰይጣን ጸጉሩ ምን አይነት ነው ተብለን ስንጠየቅ ዝም ብለን እንስላለን። የሆነ ጨብርብርር ያለ ሽምብራ የሆነ ነገር እንስላለን። ቢዘብጥ ግን ጸጉሩ እንደዚህ አይነት ነው ብለን ምን አንልም፣ እንትን አንለውም፣ ልናብራራው የምንችለው ነገር አይደለም። ለምን? መንፈሳዊ ነገር ነው። ሰይጣንን ራሱን መቻየነውና ነው ስለ ጸጉሩ ዞማነትና ሽምብራነት ምናምን ልናብራራ የምንችለው የሚለው ውስጥ ነው የምንገባው። ግን እንደዚሁ እናምናለን። ወሀከዛ አልመላኢካ መላእክቶች መኖራቸውን እናምናለን። ስለ ግዝፈታቸው ደግሞ በምንነገርበት ጊዜ መላእክቶች ሳናያቸው መኖራቸውን ካመንን ስለ ግዝፈታቸውም ሳናይ እናምናለን። ለምን? ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ የነገሩን ነገር ልናምንበት የሚገባው ካየነው የበለጠ ነው፣ ከዳሰስነው የበለጠ ነው፣ ከቀመስነው የበለጠ ነው እምናምነው። ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ ማር ይመራል ብለው ነግረውን ከሆነ እኛ ስንጥመው ማር ከጣፈጠን፣ እንዲህ ተቃራኒ ነገር አይነግሩም እንጂ እንደ ምሳሌ ነው የምላችሁ። ማር ጣፋጭ ነው፣ ስንቀምሰው ከጣፈጠን ኦ ችግሩ ያለው ምላሴ ላይ ነው እንጂ ነብዩ አነጋገር ላይ አይደለም ብለን ነው የምንለው። ጥቁር አዝሙድና ማር እንደዚህ እንደዚህ መድኃኒት ነው ተባለ፣ ሰውየው አልተሻለው። ስለዚህ ልታስወሸው የሚገባው ሆዱን ነው እንጂ ጥቁር አዝሙዱ መድኃኒት አይደለም አንልም፣ ማር መድኃኒት አንልም አይደለም አንልም። ለምን? ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ መድኃኒት ነው ብለው ነግረውናልና። ወሀከዛ መላኢካውም ከጆሮው ዳርቻ እስከ ትከሻው ዳርቻ 700 ዓመት የሚያስኬድ ርቀት አለው ሲባል አዎ ብለን እንቀበላለን። እንዴት ነው ስለሚለው ግን ያላየነው ነገር ስላልሆነ መላኢካው በጣም ረጅም ስለመሆኑ እንስላለን፣ እንደዚሁ መልኩ እንቀበላለን ነው። ይሄ በዘመናዊነት ዓለም ላይ እኛ ደረሶቹ ችግር የለብንም፣ የፈለገ ብንባል እንቀበለዋለን። ለምን 700 ዓመት አይደለም 7 ሚሊዮን ዓመት ያስኬዳልን ብለው አይሉንም፣ እንቀበለዋለን። ምክንያቱም እንትን ላይ የተመረኮዘ ማንነት የለምና ነው። ደረሳው ምንድነው ውጤቱን አንድ ሲደመር አንድ ይሆናል ሁለት፣ እንዴት ነው ሁለት ሊመጣ የቻለው በሚለው ነገር ላይ የተመረኮዘ ማንነት የለንም። በቃ ይሄ ማዕነዊ የሆነ ነገር ነው፣ ዛሂር አይደለም። ዛሂሩ ገሃዳዊ ዓለም ላይ ያለን ነገር አዎ በ experiment በምን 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 ሊታመን ይገባል። አዎ መንፈሳዊ የሆነ ነገር ግን ዝም ብሎ በንግርት ነው የሚታመነው። የቂያማ ዕለታ ነው በእይታ የሚታየውና ለዛ ችግር የለብንም። ግን እናንተ ጋር ትንሽ ብዥታ የፈጠረ እንደሆነ የነብዩን ሐዲስ ሰለዋቱ ረቢ ወሰላሙ ዐለይሂ ያ ጀማዓ አይን ባይናችን እንዳየነው የሆነ ነገር ሲነግሩን ባይናችን እንዳየነው፣ በእጃችን እንደነካ ነው፣ በምላሳችን ቀመስ ነው አድርገን ያላመን እንደሆነ እምነት ላይ ችግር አለ ማለት ነው። ያ ጀማዓ መስራትና ማመን ይለያያል። መስራትና ማመን ይለያያል። ማመን ብሎ ማለት በቃ አቂዳ ነው፣ እምነት ነው። ይሄ ደግሞ ስለ ኡሱሉል ኢማን ነው እያወራን ነው። የኢማን መሰረቶች ነው። የኢማን መሰረቶች አወራን ማለት ይህንን ነገር ያላመንን እንደሆነ ከኢማን መሰረት የሆነ ነገር ይቀንስብናል ማለት ነው። ስለዚህ እንዴት ነው የሚሆነው የሚል ጥያቄ ውስጥ ራሳችን ከገባ ያ ጥያቄ እየዋለ እያደረ ሌላ ነገር ሊወልድ ስለሚችል አደጋ ነው የሚሆነውና እንደዚሁ ማመን ለዛ ነው ትንሽ ላብራራላችሁ የፈለኩት 700 ዓመት ሲባል እንዴት ይሄ እንኳን እንዳትሉ ብዬ ነው። رواه أبو داود والبيهقي في الأسماء والصفات والضياء في المختار. إن حديث أخرجه أبو داود وابن أبي حاتم في تفسيره والبيهقي إلى آخره. حديث أورتوتان و400 عام የተባለ و500 عام የተባለ አለ፣ 400 ዓመት ያስኬዳል የተባለ አለ፣ 500 ዓመትም ያስኬዳል የተባለ አለ። እንደውም የሐዲሱን ደረጃ الحافظ ابن حجر رحمه الله في فتح الباري ላይ فتح الباري ላይ ምን ይሉታል? ሐዲሱን ደረጃውን ሲናገሩ እስናዱን ሲሉቱ على شرط الصحيح ነው ይሉታል። በሸርጡ የተቀመጠበት ሐዲሱ የተቀመጠበት መስፈርት የሐዲስ አቀማመጥ መስፈርት የሚባል ነገር አለ። ኢስቲላህ ሲወራ ነው ያ የሚገባው። المهم ያ የተቀመጠበት መስፈርቱን በኢማሙ ሙስሊም ወይም በኢማሙ ቡኻሪ ሙስሊም ሸርጥ የተቀመጠ ሐዲስ ነው። بمعنى ሐዲሱ ትክክለኛ ከነብዩ የተነሳ ሐዲስ ነው ማለት። እሺ فمن ساداتهم جبرائيل فمن ساداتهم ከትላልቆቻቸው የበላይ ከሚባሉት ከመላእክቶች የበላይ የሚባለው ያኒ ሰይዳቸው የበላቸው የሚባለው ማን ነው? ጅብራኢሉ ጅብራኢል ነው። ጅብራኢል ብሎ ማለት የአላህ ባሪያ ማለት ነው። ኢል ማለት አላህ ማለት ነው። ጅብራ ማለት ባሪያ አብድ ማለት ነው። ስለዚህ አብዱላህ እንደምንለው ማለት ነው። በዕብራይስጥኛ ኢል የሚለው ለምሳሌ ማን ነው? ሚካኤል እንላለን፣ እስራፊል እንላለን፣ እስራኤል እንላለን። አየ እስራኤል የአላህ ባሪያ እንደማለት ነው። እስራኤል ያዕቆብ አይደል? አረ ያ በኒ እስራኤል የሚለው ቀርታችኋል አይደል? ያ በኒ እስራኤል የሚለው የያዕቆብ ልጆች ወይ ለማለት ነው። ያ የያዕቆብ ልጆች ወይ ማለት የያዕቆብ ልጆች ማለት ደግሞ የአላህ ባሪያ የሆነው ነብይ ልጆች ወይ ለማለት ነው በእነሱ ቋንቋ። አልሙሂም ጅብራኢል ነው። ኢል የሚል ነገር ካገኛችሁ አላህ ለማለት ነው የፈለኩት በእነሱ ቋንቋ። وقد وصفه الله تعالى بالأمانة وحسن الخلق። الله جل وعز ጅብሪልን ሲገልጸው بالأمانة አደራ ጠባቂ፣ አማናን ጠባቂና وحسن الخلق ባህሪው በጣም ያማረ ምርጥ የሆነ ባህሪ ያለው ብለው ገልጾታል አላህ። والقوة እንደገና ደግሞ ጠንካራ ነው፣ አማናን ጠባቂ ነው፣ ባህሪው ስነ ምግባሩ ምርጥ ነው። ከዛሊካ ቀውይ ነው፣ ጠንካራ ነው። አንድ ሰው ቀውይ የሆነ እንደሆነ ብዙ ጊዜ ባህሪያቸው ይበላሻል አይደል? በጉልበታቸው ስለሚተማመኑ በጡንቻው ያምንና የሆነ ሰው የነካኝ እንደሆነ ዘርረዋለሁ ምናምን የሚል እምነት ስላለው በቃ እንትን ነው የሚሆነው፣ ጉረኛ ነው የሚሆነው፣ ተደባዳቢ እስቲ ና ይዋጣልን ምናምን የሚል ነገር ነው የሚሆነው። አዎ ጉልቤ ነገር ነው የሚሆነው። ግን የአላሁ ጀለ ወዐዝ ባሪያዎች የፈለገ ማንነታቸው ጉልበተኛ ቢሆን ጉልበት ቢኖራቸው አቅም ቢኖራቸውም እንኳን ሰዎችን የሚያሸንፉት በጉልበታቸው ሳይሆን በስነ ምግባራቸው። ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ የአርባ ወንድ ቁመ እንትን አላቸው፣ አቅም አላቸው። ሙሳ ሁሉም ነቢያቶች ያን ያህል ነው አቅማቸው። ያ አቅም ኖሯቸውም እያለ ግን በቂ የሆነ ተራ የሚባል ሰው እዚህ ግባ የማይባል ሰው መጥቶ ሊያስከፋቸው ቢሞክር ከሱ ጋር ለድብድብ አይነሱም። ነብዩን እገሌ አነቃቸው፣ እገሌ መጣና እንደዚህ ብሎ ሰደባቸው፣ እንደዚህ አላቸው ምናምን የሚል ብዙ ሐዲስ ትሰማላችሁ። ምን አባ ነው የምትሰድበኝ ብሎ አነቁት የሚል ነገር ግን ሰምታችሁ አታውቁም። ለምን? አሸናፊነታቸው በምን ነበረ? በሑስኒል ኹሉቅ ነው፣ በጥሩ ስነ ምግባር ነው የሚያሸንፉት የነበረው ነው። ኢዘን ጅብሪል አለይሂ ሰላም ይሄ ማንነት ሆኖ ኖሮትም እያለ የአማና የሀደራ ፍጡር ነበረ። ወከዛሊካ ቁዋውም እንደዛ። አላሁ ጀለ ወዐዝ ስለሱ ሲነግር ሱረቱ ነጅም ላይ ከአምስተኛዋ አያ ጀምሮ እስከ ስድስተኛዋ علمه شديد القوى አለ።
ጅብሪልን ሲገልጸው ነብዩን ሰለላሁ ዐለይሂ ወሰለም ያስተማራቸው ቁርአንን ከአላህ ተቀብሎ ያደረሳላቸውና ያስረዳቸው ሸዲዱል ቁዋ የሆነው ነው አለ። በጣም ጠንካራ የሆነ ጉልበት ያለው ነው አለና ዙ ሚረቲን ፈስተዋ፣ ዙ ሚረቲን ፈስተዋ፣ ዙ ሚራ የጥሩ ባህሪን ባለቤት ነው፣ ፈስተዋ ደረጃውም ከፍ ያለ ነው። ወሚን ሽደቲ ቁወቲሂ ጅብሪል አለይሂ ሰላም በጣም ጠንካራ ከመሆኑ ብዛት የተነሳ አነሁ ረፈዐ መዳኢነ ቀውሚ ሉጥን የሉጥን ህዝብ ሀገራቸውን አነሳው። ወኩነ ሰዐን እነዚህ ሀገሮች ሰባት ነበሩ። ቢመን ፊህነ ሚነል ኡመም ቢመን ፊህነ ካለባቸው ሚነል ኡመም እላቸው ላይ ካለውም ሰው ጋር ተያይዞ መዳኢን የሚባሉት ወይም መዲን በዙሪያ ላይ የነበሩት ሀገሮች እነዚህ አንድ ላይ ነበሩ። ወካኑ ቀሪበን እዛ ውስጥ የነበሩትም ፍጥረታቶች ያህል ነበሩ። ሚን 400,000 ወደ 400,000 ሰው ያህል ነበረ ይላል። ወማ ማአሁም ሚን الدواب እነዚህ ሰዎች ደግሞ ያላቸው ከነሱ ጋር ያለው እንስሳቸው ወልሐይዋናት ቤት ውስጥ የሚኖሩት ዶሮ ምናምን የሚባሉት እነዚህ አንድ ላይ ወማ لتلك المدائن من الأراضي እነዛ ከተማዎች ደግሞ የነበሯቸው አራዲ ያኒ አርድ ምድሩ የአፈሩ ግዝፈት ወልዓማራት የነበሩት ደግሞ ህንጻዎች ግንባታዎች على طرف جناحيه على طرف جناحه ይሄንን ሁሉ አንድ ላይ ግልብጥ ያደረገው ያነሳው على طرف جناحه በክንፉ ጫፍ ነው ዳርቻ በአናቱ ነው ግልብጥ ያደረገባቸው። حتى بلغ بهن عنان السماء እነዚህን ሰማያት እነዚህን ምድሮች ሁሉንም የተሸከመውን ነገር በሙሉ ይዞ አናን السماء እስከ አንደኛይቱ ሰማይ ደረጃ አድርሶት ነበረ ተሸክሟል። حتى سمعت الملائكة መላእክቶች ሰምተዋልም ጭምር ኑባሐ ኪላቢህም የውሻዎቻቸውን ጩኸት ሰምተዋል። ወሲያሐ ዲከትህም የዶሮቻቸውንም ሲያህ ያኒ ዶሮ ኩኩሉሉ የሚለውንም ጩኸት ጭምር ሰምተዋል። ثم قلبها ከዚያም ገለበጣት ጅብሪል فجعلها عاليها سافلها የበላይኛይቱን ወደ ታች አደረጋት የታቹን ደግሞ ወደ ላይ አደረገው ያኒ ግልብጥ አደረገው እንደ ዳቦ ማለት። فهذا هو شديد القوى ይሄ ነው ጠንካራ የሆነ ጉልበትና አቅም ያለው ብሎ ይሉሃል ይሄ ነው አለ። قوله ذو مرة የሚለው አባባል በተፍሲር ደረጃ ላይ ذو خلق حسن ተብሏል። ذو خلق የስነ ምግባር ባለቤት ሐሰኒን የምርጥ ስነ ምግባር ባለቤትም ተብሏል። ወበሃኢን ወሰናኢን ወቁወቲን ሸዲድ ወበሃኢን እይታው በጣም የሚያምር ወሰናኢን ከፍታ ደረጃ ያላ ያለው በጣም ማለት የሱ ደረጃ እንትን የሆነ ልዩ የሆነና ወቁወቲን ሸዲደትን ጉልበቱም ደግሞ ኃይለኛ የሆነ። قال معناه ابن عباس ኢብኑ አባስ የዚህ ትርጉም ምንድን ሚራ የሚለው وقال غيره ሌሎችም ሲሉ ምን ይላሉ? አይ ذو قوة ذي مرة የሚለው ذو قوة ለማለት ነው ተብሎ شديد القوة ጠንካራ ጉልበት አለው ብዬ ስላችሁ ደግሞ እጅግ በጣም የጎለበተ ለማለት ነው፣ ለተእኪድ ወይም ለማጠናከር ነው ያመጣው ብለዋል ኢብኑ አባስ። وقال تعالى في صفه إنه لقول رسول كريم አለ። ይሄ መልእክተኛው ይዞ የመጣው እኮ ቃል ለቀውሉ ረሱል ከሪም የተከበረው መልእክተኛ የተናገረው ነው ያስተላለፈው ነው አለ። ቁርአንን ማለት ነው ከአላሁ ጀለ ወዐላ ተቀብሎ ወደ መልእክተኛ ያስተላለፈው ነው አለ። ذي قوة የጉልበቱ ባለቤት እንደ ذي العرش مكين አላሁ ጀለ ወዐዝ ዘንዳ ደግሞ የተደላደለ ነው አለ። መኪን ያኒ ደረጃ ያለው ነው፣ ቦታ ያለው ነው፣ ሙተመኪን ነው። አላሁ ጀለ ወዐላ ذي العرش የሚለው አላህን ነው። መኪን እዛ ወደ አላህ በጣም የተቃረበና ልዩ ቦታ የተሰጠው ነው አለ። ሙጣዒን መላእክቶች በሙሉ የሚታዘዙት ነው አለና ሰመ አሚን ደግሞም እኮ እሱ ታማኝ ነው፣ እዛ ታማኝ ነው፣ መላእክቶች ዘንዳ ታማኝ ነው። አንድ ሰው ታማኝ ከሆነ የሚናገረውን ነገር ሁሉ ይቀበለዋል፣ ያስተላለፈውን መልእክት ሁሉም ይታዘዘዋል። ምክንያቱም ታማኝነት ከባድ ነገር ነውና ጅብሪልን አለይሂ ሰላም ታማኝ አድርጌዋለሁ ብሏል አላህ።
አይ له قوة وبأس شديد፣ እሱ ጉልበት አለው፣ بأس شديد ኃይለኝነትም አለው። وله مكانة ቦታም አለው፣ ومنزلة عالية ከፍ ያለም ደረጃ አለው። رفيعة عند ذي العرش مكين፣ عند ذي العرش ጌታው ዘንዳ፣ مطاع የሚታዘዙት ነው። ثم እዚያ مطاع في الملأ الأعلى፣ ملأ الأعلى يعني በከፍታው ዓለም ላይ መላእክቶች ዘንዳ መላእክቶች በሙሉ የሚታዘዙት ነው አለ። ذي أمانة عظيمة የአደራ ጠባቂነቱ ደግሞ እጅጉን ከባድ የላቀ ነው አለ። ولهذا كان هو السفير بين الله وبين رسله፣ ተአማኝ ስለሆነም ጭምር አላሁ ጀለ ወዐዝ በእሱና በመላእክቶች አይ በእሱና በነቢያቶች መካከል ላይ ምን አድርጓል? ሰፊር አድርጎታል። ሰፊር ብሎ ማለት አምባሳደር ማለት ነው። ያኒ መረጃ የሚያደርስ፣ ከአላሁ ጀለ ወዐዝ መልእክት በመቀበል ወደ ነቢያቶች የሚያደርስ አድርጎታል። ይህንንም ያደረገውም ለምንድን ነው ያላችሁ እንደሆነ ተአማኝ ከመሆኑ ብዛት የተነሳ ነው ይላሉ። ኢዘን የዛሬው ደርሳችን እዚህ ላይ ያበቃል። በሚቀጥለው ደርሳችን ኢንሻአላህ አጅኒሐቱ ጅብሪል ስለሚለው እናያለን። አላሁ ጀለ ወዐዝ በሰማነው የምንጠቀም አላህ ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን።